ላጋራችሁ ስመጣ ትርጉም አግኝቼበት ሳይሆን ምንም ትርጉም አጥቼበት ነው። ስለዚህ ሙሉ ታሪኬን ለመጻፍ ሳይሆን ከላይ ከላይ ነው። ተወልጄ ያደግኩት በአዲስ አበባ እምብርት ላይ ሲሆን ሀን እንኳን መጻፍ አልችልም። ሀ ደብተር ይዤ ትምህርት ቤት ሄጄ አላውቅም። አንዱ የመኖር ትርጉም እንዳጣበት ያደረገኝ ይህም ይመስለኛል። ግን የድሃ ቤተሰብ ልጅ ሆኜ አይደለም። በተቃራኒው የናጠጡ በሰፈሩ አሉ የተባሉ የሀብታም ቤተሰብ ልጅ ነኝ። በሶስት ቦታ የሚገራረሙ ቪላ ቤቶች ባለቤት ነን። የግላችን ነው። አምስት ወንድሞች፣ ሁለት እህቶች አሉኝ። እኔ አራተኛ ልጅ ነኝ። ቤተሰቤ ጠቅላላ ከክርስትና ወደዛው ክርስትና እምነት ቀይረዋል። እኔ ግን እምነት አልባ ስለሆንኩ ይናደዱብኛል። ራሴን በእምነት ሕግ ማሰር አልፈልግምና እናም መኖሪያ ቤታችንን እሁድ ብቻ ቀን ቀን፣ ሌላውን ማታ ማታ ጸሎት ቤት አድርገውት አባቴ እየጎተተኝ እንዲጸለይብኝ አድርገውኛል። ግን ሲለቁኝ ወደ ስራ እሄዳለሁ። አዎ፣ ስራዬ ጡረታ የሌለው፣ መንግስት ታክስ ግብር የማይቆርጥበት ሲሆን የማገኛትን ይዤ መቃም፣ ማጨስ፣ መጠጣት፣ ከሴት ጋር ማደር ነው። ለምን አታገባ፣ ፍቅረኛ አትይዝም እንዳትሉኝ በህልሜም በእውኔም ይሄ ህልም የለም፣ ወደፊትም አይኖርም። የሚመቸኝ እንደ ዶሮ እየቀያየሩ መጠላጠል ነው። ደስ ሲል ስራዬ ቀን በቀን ከሞት ጋር መጋፈጥ ነው። ለምጄው ነው መሰለኝ ሞትንም አልፈራም። ለህግ፣ ለፖሊስ፣ ለፌዴራል፣ ለመንግስት እጅግ ያማረርኩኝ እኔን ለመያዝ ክፍለ ጦር የሚታዘዝልኝ፣ ሰውነት የጥይት ዘንቦበት የተረፍኩ፣ ከከተማውም አሉ የተባሉ ሌቦች ከመጀመሪያው መስፈርት ላይ የምገኝ፣ በተደጋጋሚ ከፖሊስ ያመለጥኩና ሰውነቴ በጥይት ወንፊት የሆንኩ ቱቱዬ ነኝ። እቀጥላለሁ። ቆዩኝ፣ አንድ ስራ ሰርቼ ልምጣ። እጄን አሳከከኝ። አልችልማ፣ ምን ላርግ? ጨርሼ መጣሁ። ደክሞኛል። ልቀጥል። ጥያቄ ኖሯችሁ ብትጠይቁኝ መልስ የለኝም። ለምን ትሰርቃለህ ብትሉኝ ማለት ነው። ግን አለኝ። በቃ ይሄ ሱስ ሆኖብኛል። ግን የት አግኝታችሁ ትጠይቁኛላችሁ? አትጠይቁኝም። የመሬት ላይ ሩጫ ያስጠልቶኛል፣ አንገሽግሾኛል፣ እሬት እሬት ብሎኛል። ቤተሰቦች የላሞች እርባታና ወተት፣ የወተት ውጤቶችን ያከፋፍላሉ። ከሶስቱ ቤቶች በአንዱ እኛ ስንኖር በሌላኛው ፔንሲዮን ሆኖ ተከራይቷል። ሌላው ሆቴል ነው። ስለዚህ የፈለግኩትን ብጠይቅ አልከለከልም። ግን ከልጅነት እስከ እድገት ጠይቄ አላቅም። ምግብ እንኳን አልጠይቅም። የእናት አንጀት አይችልምና እኔ ማታ ጠጥቼ ወደ ክፍሌ ስገባ አራት እንጀራና ወተት እርጎ ትራስጌ ተቀምጦ አገኘዋለሁ። እንጀራውን መልሰዋለሁ። ወተትና እርጎውን ግን እጠጣዋለሁ። ወደ እስራኤል ውሰዳችሁ። ሁለት ምርጥ ጓደኞች አሉ፣ ባልደረቦቼ። እነሱ ሁለቱም የድሃ ቤተሰቦች ናቸው። የአንደኛው እናት የቆሸሹ ልብሶችን በቤታቸው የተከፈላቸው ሲያጥቡ ስሙ ካሳሁን፣ ሌላኛው ባርች የተሰኙ ጓደኞቼ ናቸው። ሌላኛው ባርች ነው። እናቱ ፀሐይ ዝናብ ሳይበግራቸው መንገድ ዳር ቸርችሎ ይነግዳሉ። አንድ ቀን ከሰፈራችን ራቅ ብለን የሆኑ ሀብታም ሰው ቤት አጣርተን ልንዘርፍ ወሰንን።
ሌሊት ቤተሰቡ ውጭ ሲዝናኑ ፊታችንን ሸፍነን ጥበቃውን አስረን ውድ ውድ የሆኑ ወርቆች፣ ሌሎች እቃዎችን ዘርፈን እሱን ዘርፈን ስንወጣ ፊት ለፊት ፖሊስ ከቦናል። ባለቤቶቹ ኋላ ቆመዋል። ሲያናድድ። ለካ ልንዘርፍ ስንገባ ጎረቤት አይቶ እንደውሎላቸዋል። ስንት እቅድ አውጥተን ስንት አስበን እንዲህ ያዋርዱናል። ድፍረቴ ነው። በሰው ገንዘብ እቅድ ማውጣት። ግን ልጠይቃችሁ፣ ሌብነት ህይወት ይቀይራል? ከሆነ ለምን ያልተቀየርኩ? አይቀይርም። እንደውም ደስታ ይርቃል። ከጊዜያዊ ደስታ ውጪ ደስታ አይኖርም። ለምን? የሰው ላብ የሰው እንባ ነው። ሁሌም የምንከበረው ሁሌም በመንገዳችን ነፍሳችንን የምናባክንበት መንገድ ነው። ሌብነት ብቻ አይደለም። ቁጭ ብለን እናስብ ሰዎች ስንቶች ነን በእንካ ሰላንቲያ፣ በስድብ፣ በመገዳደል፣ ጥላቻ፣ ከራስ ውጭ ለቤተሰብ፣ ለሀገር፣ ለሕዝብ ሳናስብ መኖር። ገንዘብ ብቻ ስናስብ ነፍሳችንን ይካብናት፣ ከዛም እናባክናት። እንደኔ ባለቀና በመጨረሻ ሰዓት በጸጸት ምን ሰራችሁ ብትባሉ ህይወታችሁ ትርጉም ታጡበታላችሁ። ለምን ተፈጠርኩ ትላላችሁ። ኦ ይቅርታ መካሪ ሽማግሌ ሆንኩ መሰለኝ። እና ምን እናርግ? ምንም የማምለጫ ዘዴ የለንም ነበር። ስለዚህ እቃውን ተሸክመን እጅ ከፍንጅ ከምንያዝ ብለን እቃዎቹን በየቦታው መልሰን ፊታችን የሸፈንበትን አውልቀን ጣራ ላይ ወረወርን። በዚህ ሁሉ መሀል ፖሊሶች እጅ እንድንሰጥ እንደተከበብን ይነግሩን ነበር። በመጨረሻ ጥበቃውን ፈታን እና በሩን ከፍተን ስንመለከት ሰው ተሰብስቦ እኛን እንደሆነ ያላወቀን መሰለን። ወጣን። እኔ ባልሸፈንም አልታይም፣ በጣም ጥቁር ነኝ። ሲጋራው ነው መሰለኝ ያከሰለኝ ያጠቆረኝ። እናም እንድንመለስ አስገድዱን። ከዚያ የተሰበሰበው ህዝብ ልብ አድርጉልን፣ ያላደረግነው እንዳደረግን አድርገው ሊያስሩን ነው ምናምን ብለን ጮኸን። በተለይ እኔ እያልኩ ለውጥ አላመጣም። ሰው ቤት ገብተን ታሰርን። ታስሬ ሁለቴ እናቴ እየተመላለሰች ጠይቃኝ ነበር። እስር ቤቱ ቅርብ ነው፣ ግን የእናቴ ቀን ምሽት መመላለስ ለእኔ ምንም አይመስለኝም፣ አይጸጽተኝም። በስተርጅናዋ መደገፍ ሲገባኝ መከራዋን ማብላት አንድ ቀን አስቤ አሳዝናኝ አያውቅም። ይባስ ለምን መጣሽ ምናምን ቡራ ከለዩ እላለሁ። አባቴ፣ ወንድም እህቶቼ አዋርዶናል፣ በሞትና በተገላገልን ይሉ ነበር። አንድ ቀን መጥተውም አልጠየቁኝም። ሁሌም ስታሰር አይጠይቁኝም። እኔም አልገረምም። በቃ ፍርድ ቤት ብዙ ተከራከርን፣ አልዘረፍንም ብለን ግን 7 ዓመት በሁላችንም ላይ ተፈረደብን። ተናደድኩ። ሻይ እንኳን ሰርቄ ሳልጠጣ 7 ዓመት ልጠጣ እንዴ? አይሆንም። ማምለጥ እንዳለብኝ ወሰንኩ። ከሌሎች እስረኞች ጋር በመሆን በስምንት የታጠቁ ፖሊሶች ታጅበን ወደ ከርቸሌ ጉዞ ጀመርን። ያኔ ካቴና የለም፣ እጅ ለእጅ ተያይዘን ነበር የምንሄደው። እናም ከአንድ በደንብ ዙሪያ ገባውን ስለማውቀው ፖሊሶቹን ዘወር ዞር ብዬ አየውና እጄን የያዘውን እስረኛ ለቅቄ ወደ አንደኛው ጉራንጉር መንደር እየሮጥኩ ሁለት ፖሊሶች መሳሪያቸውን አቀባብለው ተከተሉኝ። እንደማመልጥ እርግጠኛ ነበር። ወዲያው ሁለት ጥይት ተተኩሶ አልመታኝም። ጉራንጉር ውስጥ ገብቼ ልታጠብ ስል አንድ ጥይት ተተኮሰ። እግሬን ቀዘቀዘኝ። እያነከስኩ ልቀጥል ስል ሁለተኛ ጥይት ተደገመ። በጀርባ የገባው ጥይት ሆዴን በስቶ ወጣ። አልቻልኩም። ሆዴን ይዤ በፊቴ ተደፋው። ደሜ መሬቱን አራሰው። እኔም መጨለም ሲጀምር በዛ ከስክስ ጭንቅላቴን ሲረግጡኝ ማየት አቆምኩ። ጨለም አለብኝ። ያልጀመርኩት ህይወቴን ጨረስኩ መሰለኝ። ያ ተሰማኝ። ሰውነቴን ሲቀዘቅዘኝ ማለት እንችላለን። ባላየ አንገታችን ደፍተን ጸጥ አልን። እኔ ከመስረቅ ውጭ ምንም አይመቸኝም። የ group ጠብ፣ ድብደባ አልወድም። ይሄ ድብድብ ነገር መትቼም ተመትቼም በሁለቱም ምንም ጥብቅ ነገር የለኝም። ለምን ጠብ ውስጥ እገባለሁ? መዋረድ ነው። ጓደኛዬ ባሪያው ከዛ ስር በኋላ እሱም ቅስሩ ሞራል ሁሉ ተሰበረ። ብቻ የሁላችንም ነገር ያሳዝን ነበር። አንድ ቀን አብረን ስንጠጣ ቆይተን እኛ ሴት ይዘን ስናድር እሱ አንገቱን ደፍቶ ወደ ቤቱ ጨዋ፣ በይበልጥ ሴት ሲያይ ደግሞ አንገቱን ደፊ ሆነ። ይህን ነገር ስናስታውሰው ለእኛ መሳለቂያ ለሱ ማጉረፊያ ነበር። እንዲህ እንዲህ እያልን በስራ 5 ዓመት የከርቸሌ ጊዜያችንን ገፋን። በዚህ ወቅት አንደኛው ወንድሜ ወደ ደብረ ዘይት ከጓደኛው ጋር ቶዮታ መኪና ይዘው ሲሄዱ ተገልብጦ መሞታቸውን ሰማሁ። ትራፊክ መጠጥ ጠጥተው ነበር አለ። ጓደኛውን ባላውቀውም ወንድሜ ግን መጠጥ አይፈቀድለትም፣ አይጠጣም። ግራ ገባኝ። ከእስር ቤት እነ ካሳሁን ቀድሞኝ በአመክሮ ተፈቱ። እኔ ያቺ የማምለጥ ሙከራ ኃጢአት ሆና 7 ዓመቷን ዋጣት ብለውኝ መዋጥ ግድ ሆነብኝ። በአመቱ ሌላ ወንድሜ ሞተብኝ። ይሄኛው ከቤት የማይወጣው ላሞቹን የሚንከባከበው ሁሌም ስራ ላይ ያለ ወንድሜ ነው። እኔ 7 ዓመቷን ጨርሼ ስወጣ እናቴ ብዙ መክራኝ ወደ እነሱ እምነትና ባትለኝም ጉያዋ ውስጥ አስገብታኝ አቅፋኝ እንደ እናት እየዳበሰችኝ እንደምስመኝ ለመነችኝ። እናም ከልቤ ተቀብያት መጥቼ በጣም ለጥቂት ቀን ሆንኩ። ግን አንደኛዋ እህቴ ተደገመች። ግራ ገባኝ። ሰው ጓሮ ቤት የሰፈሩ ሰው ሁሉ መንደሩ ሁሉ ወሬው የኛ ቤተሰብ ሆነ። አንደኛው እኔም ተቦጨኩ። እህቱ ሞታ እንዴት አያለቅስም? ጸጉሩስ ጺሙስ እንዴት አይነጭም ወይ? ብድግ ፍርጥ አይልም ወይ? ለካ እንደዚህ ያልሆነው እምነት ስለሌለው ነው ምናምን አሉኝ። የእህቴን የቤተሰብ ፍቅር በእነሱ ልክ አልነበረም። እነሱ ካሰቡት በላይ ነው። ግን እነሱ እንዲህ ብለው ማውራታቸው አላስጨነቀኝም። ለጥቂት ዓመታት የቤተሰቡ ሞት ሲቆም የኔ ስርቆት ቀጠለ። ከዓመታት በኋላ ደግሞ ጀመረ። ሁለት ወንድና አንድ ሴት እስክንቀር ሁለት ሞት። እናቴም ይሄ በየዓመቱ ሞት፣ የጎረቤት የሰፈር ሰው ወሬ ተደምሮ ከቤት በና ጠፋች። ብትፈለግ ብትፈለግ ከየት ትምጣ? አባቴም ቀሪ ልጆቹን በስስት ማየት ጀመረ። ፈራ። ለአንድ ሳምንት ቤታችን ጾም ጸሎት ሆነ። የገባው እርኩስ መንፈስ እንዲርቅ ተብሎ። አንድ ቀን ከሰዓት በኋላ በቤት ስልክ ተደውሎ ቶሎ በፍጥነት ና አሉኝ። አሪፍ መላ ነው አሉኝ። ወዲያው ሮጬ የደረስኩ። ከአንድ ባንክ አጠገብ የቆመ መኪና ብርና ወርቅ ያለው ሳምሶናይት አረባብ ሰውዬ አስቀምጦ ወደ ውስጥ መግባቱን ነገሩኝ። እንዴት እንዳወቁ መጠየቅ አልፈለኩም፣ ስራቸው ይህ ስለሆነ። ግራ ቀኝ የተመለከትንና መኪናውን ተደግፈን ሰውየው ቶሎ ሊመለስ እንደሚችል ነግረውኝ አፈጠን ነው። በዘዴ በሩን ከፍቼ ወጣሁትና ለካሳሁን ሰጠሁት። ካሳሁን ለባሪያው፣ ባሪያው እንደ ነፍሰ ጡር በልብስ ሸፍኖ ሄደ። እነሱ ልክ የሁኔታውን እዛ ሆኜ መከታተል ጀመርኩ። አረቡ መጣ፣ ተቀወጠ፣ ፖሊስ መጣ። ያለውን ነገር ስሰማ በቃ ረካው። በርካታ ሸዋሊያ፣ ወርቅ፣ ዩሮ፣ ፓውንድ፣ ጥቂት ጥቂት የኢትዮጵያ ኖቶች። ካልተጠነቀቅን ሁሉም አይኖች ጥርጣሬዎችም እኛ ላይ አርፈዋል። የአባቴን ለእኔ ያለውን ፍቅር የተረዳሁት እናቴ በጠፋችበት ጊዜ ነበር።
እናቴ ፍቅሯን በግልጽ ታወጣዋለች። አባቴ ግን ፍቅሩን ማውጣት አይችልም፣ ይዞት ይታመማል። እኛ ልጆች ደግሞ ቤተሰብ ለኛ ያለውን ፍቅር አይገባንም። ለምን እንደሆነ አላቅም። እናታችን ልጠይቀኝ ስትመጣ ከኋላ ተከትሎ በመሄድ ማንም ሳያየው አይቶኝ እንደሚመለስና እኔ ልለወጥለት ባለመቻሌ አባቴ ጨክኖብኛል፣ ተማሮብኛል ብዬ እንዳስብ ስለሚፈልግ እንደሆነና ብዙ ነገር አባቴ ለእኔ እንደሚያስብ ታላቅ ወንድሜ ነገረኝ። ግን ምን ያደርጋል፣ ያለኝ ልብ ድንጋይ ነውና ድንጋይ ሆኜ ቀረው። እናቴ በሌለችበት ሰዓት እሱ መግባቴን እስከሚያረጋግጥ እንደማይተኛ ከገባው በኋላ ሰራተኛዋን እራትና ወተት እርጎ እንድትልክልኝ እንደሚያደርግ ሰማሁ። ያንን የሀረብ ወርቅና ብር ከዘረፍን በኋላ ፖሊሶች አይናቸው እኛ ላይ አረፈ። ባሪያውና ካስሽ እንዲጠነቀቁ፣ ምንም የተለየ ነገር እንዳያደርጉ በደንብ እንዲጠነቀቁ ነግሬ ድንገት ብንያዝ መገገምና ማናችንን ማስጠቆር እንደሌለብን ተነጋግረን ተለያየን። ከዛስ? ከዛ በኋላ የት እንደገቡ አጣኋቸው። በምንም ማግኘት አልቻልኩም። መጥፋታቸው ካልተያዙ አልከፋኝም። እኔን ግን ሁለት ሲባል ሲቪል ለባሾች ፖሊሶች ይከታተሉኛል። አውቄያቸዋለሁ። ጫት ቤት ገብቼ ስቅም አብረውኝ ይገባሉ። አረቄ ቤትም ስገባ ተከትለውኝ ገብተው ይጠጣሉ። ግን ምንም ለውጥ አላዩብኝም። ጫት ቤት ስገባ ኧረ 1 ብር ጎሎኛል እላለሁ። አረቄ ቤት ገብቼ ጠጥቼ ትንሽ ከፍዬ የጎደለውን ነገ ብዬ እወጣለሁ። አንድ ቀን ለምን እንደሚከታተሉኝ ጠየቋቸው። እየተከታተሉኝ እንዳልሆነ ነግረውኝ እኔም ፖሊስ እንደሆኑና እየተከታተሉኝ እንደሆነ ነግሬያቸው ለምን እንደሚከታተሉኝ ግን አለማወቄን ነገርኳቸው። እንዴት እንዳወቅኳቸው ጠየቁኝ። አረማመዳቸው፣ ፊታቸው ሰውን ሲያዩ የተለየ እንደሆነ ነገርኳቸውና እነሱም ይህንን የሚያውቁት ሌቦች እንደሆኑ ነግረውኝ ሌባ መሆኔን ሲጠይቁኝ አዎ አልኳቸው። ግን ማስረጃ አሊያም እጅ ከፍንጅ ካልተያዝኩ ምንም እንደማያደርጉ ነገርኳቸውና አሁን ግን ምንም ያጠፋሁት እንደሌለ በማመላከት በፈጣሪ ማልኩላቸው እና ወደ መሽቶ ወደ ቤት ሄድኩኝ። እንደውም ሸኝተውኝ እንደ ባለስልጣን ተመለሱ። በነጋታው ከሟች የእህትና የወንድሞቼ ህጻናት ልጆች ጋር ስጫወት ቆይቼ ስለያቸው ወንድሜ መጥቶ ይነገረኝ። ባሪያው እናቱን ከጉሊት ንግድ አንስቶ ሀበሻ ቀሚስ ገዝቶ እጅ አንገት ጆሯቸውን በወርቅ ሞልቶት እቤት አዳዲስ እቃ ገዝቶ አስቦ እናቱን መከራ ስቃይ በቃ ባለበት ቅጽበት ፖሊስ መጥቶ ይህንን ሁሉ ከየት አመጣ ብሎ ታሰረ። ካዛውንም እንደ ህንድ ሴት ሁለቱንም እጆቹን እስከ ብብቱ እንደ ህንዶች ሴቶቹ እንደሚያደርጉት በወርቅ ሞልቶት ወደ ክፍለ ሀገር ሊወጣ ሲል ባስ ውስጥ ተያይዞ እንደታሰረና አረቡም ንብረቱ የእሱ መሆኑን ተናግሮ የቀሩት እኔ ጋር እንደሆነ ሲገረፍ ተናዘው በዚህ ወቅት ሙሉ የቤተሰቤ ቤት በታጠቁ ፌዴራሎች መከበቡን ሰማሁ። እንዴት ብዬ ቤት በኩል ላምልጥ? ለቤተሰቤ ስል ይህንን ስርቆት ላቆም ወስኜ ነበር። በዚህ ወቅት መታሰሪያ አባቴን ልብ መስበር እንደሆነ ተረድቻለሁ። ግን እንዴት ላምልጥ? የግንቡ አጥር ረዥም ነው። ጨነቀኝ። በየአቅጣጫ አፈሙዝ ተደግኗል። በኃይል የግቢያችን በር ተደግኗል። አባቴ እያየኝ አይኑን ባሞላው። ከመዋረዱም በላይ ያናደደው የሟች እህትና ወንድሞች የልጆች ህጻናት ቤት መኖራቸው፣ እኔም እነሱም ይወዱኛል። እንዴት ተብሎ በእነሱ ፊት በፖሊስ እየተጎተትኩ ይሄዳሉ? አይሆንም አልኩ። ተናደድኩ። ብያዝ እንኳን ምነው ውጪ በተያዝኩ፣ እንዴት ማምለጥ አለብኝ ብዬ ወሰንኩ።
አባቴ ሰራተኛዋን በር እንድትከፍት እኔን እያየ አዘዛት። በእኔም አዘነብኝ። የግቢው በር ከመከፈቱና ከመግባታቸው በፊት የሞትና የማምለጥ አንድ ውሳኔ ላይ በህይወቴ ከባዱን ውሳኔ ወሰንኩ። አንዳንዴ በሰው ልጅ አቅም ለማድረግ የማይቻሉ ነገሮች ስንፈራ ወይም ስንደነግጥ ማድረግ እንችላለን። መለስ ብለን ስናስበው እውነት ይሄ ነገር እውነተኛ እኛ ያደረግነው ነው ብለን እስኪገርመን፣ የእህቶቼ ልጆች እንዳዩን ተጠንቅቄ በላሞቹ በረት ቤት እንጨት ተንጠልጥዬ ጣራ ላይ ወጣሁ። ከዛ ዘልዬ ዋናው ቤት ጣራ ላይ ወጣሁ። አስገራሚውና አስደናቂው ዘለላ ይሄ ነበር። ምን አስቤ እንደሆነ አላቅም፣ ምን አይነት ድፍረት እንደሆነ። ከግቢው አጥር ጀርባ መንገድ ነው። መንገዱ ፍልጥ ድንጋይ የተነጠፈበት፣ በህይወት ብተርፍ እንኳን የሆነ ነገር እንደሚሰበር እውነት ነበር። ከጣራው ላይ ምንም ማሰብ ሳያስፈልገኝ ተንደርድሬ ተነሳው። ማረፊያን ሳታውቅ ለመዝለል አትሞክር። ያ ፍልጥ የኪር ድንጋይ ቀኝ እግሬን ከመስበሩ ወዲያው የፌዴራል ከስክስ እርግጫ በተኛውበት ሆዴ ላይ አረፉ። ቀጥለው በሰደፍ ጭንቅላቴን፣ ፊቴን እንደ እስኪ ፊቴ እስኪፈተግ ድረስ ይወቅጡኝ ጀመር። ሊወስዱኝም ብለው ሲጎትቱኝ ልብሴ ተቀደደ። ሱሬን በራሱ ጊዜ ጫማዬም ወለቀ። በሰውነቴ ላይ ፓንትና ካልሲ ብቻ ቀረ። ፓንቴ ራሱ ወልቆ ምናምኔን ለሕዝብ ሊያሳይብኝ ሲል በአንድ እጄ ፓንቴ እንዳይወልቅ ይዤ በሁለተኛ የፌዴራሎችን ዱላ እከላከላለሁ። ከቦ የሚያየኝ ህዝብ የሰፈሬ ብቻም ሳይሆን የዓለም ህዝብ ሁሉ መሰለኝ። እውነት ይሄ ሁሉ ህዝብ እዚህ ሰፈር ይኖር ነበር አልኩ። በጣም ብዙ ነበሩ። የተሰበሰበው ዙሪያዬን ከበበው። ተዉት ተዉት፣ በህግና በስነ ስርዓቱ ውሰዱት፣ አትደብድቡት፣ ዜጋ ነው እያሉ ግማሹ ይጮኻል። ለመጀመሪያ ጊዜ እፍረት ተሰማኝ። ኢትዮጵያዊ ማለት ይሄ ነው አልኩ። እንደ እናት ፍቅር እኔ በድያቸው መሳሪያ ከያዘ ጋር ተጋፈጡልኝ፣ ብሔሬን ዘሬን አታስቡ ወይ አላሰቡ፣ እምነቴን አልጠየቁኝ፣ ግን ስለ እኔ እነሱ ተጋፈጡልኝ። አዎ ይጮሁልኝ። ፌዴራሎቹ አልተው ሲሉ ለመጋፈጥና አመጽ ቢጤ ሊያስነሱ ሞከሩ። ያኔ ተውኝ። ትንሽ መተንፈስ ቻልኩ። ደግነቱ የእህቶቼና የወንድሞቼ ልጆች አላዩኝም። ይህም ነበር ትልቁ ፍላጎቴ። ቤታችንን ግቢያችንን ግልብጥብጥ አድርገው ፌዴራሎቹ ፈተሹት። አንድም የተገኘ ነገር የለም። እስር ቤት ውስጥ ካስገቡኝ በኋላ የቁም ስቅሌን እስካይ ገልብጠው ገረፉኝ። ለእኔ ሞቴን ተመኘው። ከሌብነት የተረፈ ነገር ስቃይ ብቻ ነበር። ግን ያመንኩላቸው ያገኙብኝም ነገር ስለሌለ እንደሚፈቱኝ እርግጠኛ ነበርኩ። አዎ ሆነ፣ ተፈታው። እነ ባርችም ስለ እኔ ምንም ባለመናገራቸው እኔ ተፈታውና እነሱ ተፈረደባቸው። እነሱ ተፈረደባቸው። ለትንሽ ቀናት አርፌ ቁጭ ካልኩኝ በኋላ እቃውን ከደበቅኩበት ክፍሌ ውስጥ መሬት ቆፍሬ ከደበቅኩበት አወጣሁኝና ጉዞዬን ወደ ደቡብ አፍሪካ አደረግኩ። ደቡብ አፍሪካ ሌላ የሌብነት ፈተና፣ ሌላ ስቃይ፣ ሌላ ጉዳት። ወላጆች እስቲ አንድ ጥያቄ ልጠይቃችሁ። አንድ ጥሩ ስራ ያለውና ከበቂ በላይ ደሞዝ የሚያገኝ ሰው ጥሩ ልብስ ሳይለብስ ወይም ምግብ ሳይበላ ሁልጊዜ በመጠጥ ናላው ዞሮ መንገድ እየወደቀ ብታዩት፣ አሊያም በሱስ ተዘፍቆ ከሰውነት ተራ ወጥቶ ብታዩት ትላላችሁ? ይህን ሀሳብ ላቆየውና ሁለት ወንድማማቾች ሰፈራችን ውስጥ አሉ። ታናሽየው በጣም ሰካራምና ሱሰኞችን በጣም ይወዳል። እሱ ባይቅም ባይጠጣም ጠርቷቸው አጠገቡ አስቀምጦ የሚያወሩትን ይሰማቸዋል። አንዳንዴ ሲያዝንላቸው አሊያም በልብሳቸው በጠረናቸው ተጠይፎ አይቀርም። ከታላቁ ጋር የሚለያዩት ታናሽየው ሳንቲም ሲሰጥ ታላቅየው ለምን ትሰጣችኋለህ? ራሳችሁን ግደሉን እያልክ ነው ወይ እያልካቸው ነው ይለዋል። የሁለቱም ሀሳብ ልክ ነበር እና በጣም ነው የምወዳቸው። እኔ የማስበው ከሚጠጣ ሱስን ከሚያከናውን ለምን ልብስ ጫማ አይገዛም፣ ለምን ምግብ አይበላም እላለሁ። አሁን ሳስበው ያለ ምክንያት እነዛ ሰዎች ራሳቸውን አይጥሉም። ምክንያቱም አላቸው፣ ምክንያት አላቸው። ሰው ደስተኛና ንጹህ መሆን እየቻለ ለምን ራሱን ይጎዳል? እኔም ወደ ደቡብ አፍሪካ የሄድኩት ስርቆት እንዳግመኛ ወደ ስርቆት ላልመለስ ብዬ ምዬ ተገዝቼ እማ ከጠፋች እህት ከተገኘች ጀምሮ ሁሌም ራሴን እንድለውጥ ትነግረኝ ነበር። ደቡብ አፍሪካ አጎቴ ጋር እንድሄድ ያረገችውም እሷ ነበረች፣ እንድለወጥ ፈልጋ። ግን በመከራ በስቃይ በችግር እጅ እየተራበ ባየሁት እቃ ሁሉ እጄን ይበላኛል። ከራሴ ጋር ሙግት እገጥማለሁ። ከአጎቴ ራሱ ካልሰረኩ እያልኩ በጸጸት ልሞት እደርሳለሁ። አመት ካለፈኝ በኋላ የዛው ሀገር ዜጋ ጓደኞች ያዝኩ። ከዛ ከነሱ ጋር ጥሩ የጓደኝነት ጊዜ እያሳለፍን አንድ ቀን አንድ ሀብታም ባለሱቅ እንዝረፍ ብለው ተመካክረው እኔም እንድገባበት ነገሩኝ። እምቢ ብዬ ነበር። ለምን እንዳልኩኝ ሳላቀው ጓደኛችን ሆነ አትችልም ብለውኝ ተስማማሁ። አንድ ቀን መኪና ተከራይተው ምሽት ሄድን። ሰውየው ቤት ገብተን ዘርፈን መሳሪያ ሁሉ ይዘው ነበር። እኔ ግን አልያዝኩም። ዘርፈን ልንወጣ ስንል የመኝታ ቤት ተከፍቶ ወደ 10 ቤት የመጀመሪያዎቹ ውስጥ ያለ ልጅ ሲወጣ አንደኛው ልጅ ተኮሰው። ልጁ ወደቀ። እኔና አንደኛው ልጅ ደንግጠን ልጁ ላይ አበርንበት። ከዛ ቶሎ እንሂድና አምልጥ ብለን ከቤት ወጥተን መኪና ውስጥ ገብተን የተጣላን ስንሄድ ፖሊሶች በመኪና ይከተሉን ጀመር። እውነት አልመሰለኝም። ፊልም እየሰራው እንጂ በርካታ የፖሊስ መኪናና የጥይት ሩምታ ሆነ። በመጨረሻም የሚነዳው ልጅ ጥይት በጀርባው ሲወሸቅ መቆጣጠር አቅቶት መኪናዋ ተገለበጠች። ጭርምት ብላ ይዛን ገደል ገባች። ከረዥም ራስ መሳት በኋላ ስነቃ ሆስፒታል እጄ በካቴና ታስሮ ተኝቻለሁ። አዘንኩ። ሁሌ የቤተሰቤ ውርደት፣ የእናቴ አንገት መድፋት ታወሰኝ። በራሴ አፈርኩ። ጣራ ጣሪያ እያየው እናቴ ሰምታ እንዴት እንደምትሆን እያሰብኩ ልቤ ተሰበረ። እግሬን ላንቀሳቀስ ስል ቀኝ እግሬ ቀለለኝ። ደነገጥኩ። ዝም ብዬ ተመለከትኩና ሳላስበው ጮህ። አሁን የኔ ህይወት ህይወት ነው? ኖርኩኝ ነው የምለው? እኗኗርኩኝ ወይስ ምድር ዛቢያዋን ትታ በእኔ ላይ ስትሽከረከርብኝ ቆየው? አላውቅም፣ ማወቅ አልችልም። ማን ነው ግን ወደዚህ ምድር ስመጣ የረገመኝ? አዎ እኔማ ተረግሜያለሁ። እግሬስ እግሬስ እግሬ የት ሄደ? ማን ወሰደው? በጩኸት በጩኸት አበድኩ። እግሩ እራሱ ተነቅሎ ምሳ ሊበላ ሄደ። ምሳ ሊበላ ሄዶ ነው፣ እዚሁ ጠብቀኝ ብለዋል። ውስጤ እንዲህ እንዲሉት ፈለገ። በዚህ ሰዓት ምንስ ቢሉት ምን ለውጥ አለው? እስቲ ወንድም እህቶቼ ከዚህ በላይ ምን ስቃይ አለ?
ፍቅረኞች ሌብነትህን ካልተውክ፣ ሱስህን ካልተውክ እኔ አላገባህም ብለው መስፈርት ያወጣሉ። ለፍቅር የማይተው ስለማታፈቅረኝ ነው ትላለች። እሷስ ካልተውክ አላገባህም የምትለው ስለምታፈቅረኝ ነው። ፍቅር እንደ መንግስት መስሪያ ቤት ቅጥር ምንም መስፈርት አያስፈልገውም። ከተፋቀሩ መጋባት፣ ሱስ ኖረበትም አልኖረበትም በትዳር ውስጥ ችግር ይኖራል። ያንን ችግር በፍቅር፣ በትዕግስት፣ በምክክር ማለፍ ነው። ካለበቂ ምክንያት እንለያይ ማለት ተገቢ አይመስለኝም። እንግዲህ ካልተማረና ከሌባ ምክር አንወስድም ካላችሁ ተውት፣ እርሱትሽ። ግን ለማለት የፈለኩት በጣም በትንሹ በጣም እንደ አባይ ወንዝ ከረዘመው ታሪኬ ምራቅ የምትሆኗን ወስጄ ላካፍላችሁ። ካካፈልኳችሁ ታሪኬ ሌብነት ያደረሰብኝን ስቃይ የተገነዘባችሁ ይመስለኛል። ብችል በስቃዬ በመከራዬ ተምሬ ባቆምኩ፣ ግን አልቻልኩም። እኔን እንኳን ሰው ፈጣሪ የምትሉትም ረስቶኛል። ትዝም አልለውም። እግር ለምን ተቆረጠ እንዳትሉኝ ወይም ምን ቆረጠው፣ ምንም አላቅም። ምንም አልነገሩኝም። ብቻ በመጥረቢያ ይሁን በቢላዋ ወይም በመኪና መገልበጥ አላውቅም፣ ተቆረጠ። ምናልባት ነፍስን በስጦታ ለሰው መስጠት ቢቻል እኔ እኮ ዝም ብዬ ይዣት አንከራተትኳት፣ አባከንኳት እንጂ ለሰው ሰጥቼ በ2 ሜትር የዘላለም ቤት እረፍ። ብዙ ነገሮች አደከሙኝ። አንተ ሌባ ብሎ ሰው ሸሸኝ። አንተ ላፍቅር ከሱስ ሌብነትን የመረጥክ ሲሉኝ መኖር ምን ትርጉም አለው? ኢትዮጵያ እትብቴን ቀብሬ ደቡብ አፍሪካ እግሬን አስረክቤ መኖር። እኔ ውስጥ የገባች ነፍስ አልታደለች፣ ተረግማለች። ሕክምናው አልቆ ሰው ሀገር ይቀያይራል። እኔ እስር ቤት ሆንና ወደ እስር ቤቱ ልሄድ ስል አጎቴ artificial እግር ገዛልኝ። በሱ መንቀሳቀስ ለምጄ ገባው። እስር ቤት የነበረውን ስቃይ አልናገርም፣ መናገርም አልፈልግም። ዘግናኝ፣ ተስፋ የሚያስቆርጥ፣ በቃ ብዙ ብዙ ነግቶ ሲመሽ፣ መሽቶ ሊነጋ ሲል ሌላ ሌላ እንደገና ሌላ ነገር። ህይወት ቆሻሻ ናት። ሁሌም እየመጣ የሚጠይቀኝ አጎቴ የእስር ቤቱ ስቃይ ገብቶታል። ግን ምን ማድረግ ይችላል? ሁሌ ሲመጣ በእንባ የረጠበ ፊት በሳህን ይዤ አቀርብለታለሁ እንደ ጥሩ ግብዣ። አንዴ ግን ቻል አድርጌ ፈገግ ብዬ ስቀበለው እሱ የኔን ወስዶ ይዞልኝ መጣ። ደነገጥኩና ምን እንደሆነ ስጠይቀው ዝም ካለኝ በኋላ አስጨቀጭቀው ነገረኝ። መብረቅ የወረደብኝ መሰለኝ። መናገር አቃተኝ። እጅ እግሬ ደረቀ። አይኔ የማየት አቅሙ ደከመ። ጭንቅላቴን አዞረኝ። ወደ ኋላ እየወደቅኩኝ ሳለ አጎቴ ያዙት ሊወድቅ ነው ሲል እንደ ሰመመን ተሰማኝ። ፖሊሶች ከጀርባ ያዙኝ። አበቃ። የሁሉም ምክንያት እኔ ነኝ። ውጤቶቹም እየታዩ ነው። ምናልባት ይህ ጸጸት ቀድሞ በመጣ ህመም፣ ስቃይ፣ መከራ፣ ፍዳ የተፈራረቁብኝ። እናቴም አባቴም በተደጋጋሚ ቁጭ አድርገው መክረውኛል። ወንድም እህቶቼ ሳይቀር ወጣትነት አሊያም ጉርምስና ልቤን ነፍተውት ነው እንዳልል እነሱንም አልፌ መስማት ያቃተኝ ደደብ ስለሆንኩ ነው። እኔ የሚገርመኝ ከውልደት እስከ ሞት ሰው እንዴት ሌባና ሱሰኛ ሆኖ አንድም ዓላማ ሳይኖር ይሞታል? ሲነጋ ስራ እንዳለው ሰው ያለውን ለባብሰን እንወጣለን። የሚሰረቅ ፈልገን እንሰርቃለን፣ እንቀማለን፣ እናጨሳለን፣ እንጠጣለን። ከሴት ጋር ገንዘብ ካለን እናድራለን። ሲነጋም ተመሳሳይ ነፍሳችንን በትርጉም አልባ ህይወት እንገፋታለን። የሌብነት ወይም የሴሰኝነት Guinness Book ላይ የሚጻፍ ታሪክ የለም።
የምንኖርበትን ምክንያት አለማወቃችን ከራሳችን አልፈን ስንቱ እናሳዝናለን፣ እናስለቅሳለን። ወር ሙሉ ለፍቶ ጥሮ ያገኛት ደሞዝ ቆይ ምን ላርቃት፣ የትምህርት ቤት የልጆች ክፍያ፣ ይህን ያህል ለቀለብ፣ ይህን ያህል የቤት ኪራይ፣ ወይኔ አይበቃኝም ከየት ላምጣ ቀሪውን ከማልበደር እያለ አእምሮ በኑሮ አለንጋ እየተገረፈ ለብቻው ሰማይና ምድር ተደበላልቆበት የሚሄድን ሰው ሄደን በደቂቃ እንወስድበትና እኛ ለሱስ ለተጨማሪ ሆድ መሙያ ስንወስድ የስንት ቤተሰብ ህጻናት ኑሮ ኑሮ እናሳባለን፣ ጉሮሮ እንዘጋለን። ታዲያ እኛ መጨረሻ እንዴት ጥሩ ይሆናል? ሰዎች የኔ መከራና ስቃይ ሲያንስ እንጂ አይበዛም። አጎቴ መጥቶ ያኔ መስረቄንና እግሬ መቆረጤን ስትሰማ እናቴ ደም ግፊት ጸጥ እንዳረጋት፣ አባቴም ከዛ በፊት ታሞ ነበርና ከነገረኝ 2 ቀን በፊት እናቴ ከሞተች ከ5 ወራት በኋላ አባቴ ማረፉም ነገረኝ። እናቴ እስቲ ልጄ ጥሩ ሴት ፈልግና አግባ፣ ሴት ልጅ እኮ ትለውጥሃለች፣ ስለ ቤተሰብ ማሰብም ትጀምራል። እባክህ እኔ በህይወት እያለሁ አግባልኝ፣ ጥሩ ልጅ ሆና አይቼ በሞት ትለኝ ነበር። ለእናቴ ሀሳብና ምኞት ተወቃሽ እኔ ሳልሆን ሴቶች ናቸው። ሌባና ሱሰኛ ስለማይወዱ ነገሩ እኔስ መች ተቀበልኳት። አባቴ ደግሞ ልጄ እንዲህ የምትሆነው እኛ እስካለን ነው። ካጣህን ትጎዳለህ፣ ዞሮ የሚያይ ሰው አይኖርም። የምትለወጠው ለእኔ ወይም ለእናትህ ለወንድምና እህቶች አይደለም ልጄ ለራስ ነው። አንድ ቀን እኛን አጥተህ እንደዚህ ቁጭ አርጎ የሚመክር እንኳን ታጣለህ። ይህኔ በጸጸት አእምሮ ይፈነዳል፣ አስብበት ብሎኛል። ልብ ሲኖረኝ እኮ ነው የምቀበለው። ሞቱን ስሰማ ይናፍቁኝ ጀመር። የሚመክረኝ ከጎኔ ሳጣ ተስፋ ቆረጥኩ። ራሴን አልሳትኩም፣ ዞረብኝ እንጂ። ፖሊሶቹ ወደ ክፍሌ ወሰዱኝ። ከዛ ተስፋ መቁረጤን በድርጊት ጀመርኩ። አንገት መድፋት፣ ያበድኩ እስኪመስል በጸጸት ብቻዬን ማውራት፣ ልቤ እስኪፈነዳ ሲጋራ ማጨስ፣ የድሮ የከሰል ድንጋይ ባቡ ይመስል ካፌ ጭስ አይጠፋም። ልቤም ስትደክም ይታወቀኛል። የእስር ጊዜን በዚህ ሁኔታ ጨርሼ ተፈታው። አጎቴ ቀን አልቆጠረ ጊዜ አልወሰደ፣ ቀጥታ ወደ አገሬ መለሰኝ። ቤታችን የአዞ አፍ መስሎ ተቀበለኝ። ጠላሁት። ቤቴንም ራሴንም ሰፈሩንም ወንድሞቼ እህቶቼ ደስተኛ እንደሆን ለአቀባበሉ ለፍተዋል፣ ግን አልሆነላቸውም። የሰፈሩ ሰዎች የቻሉት ስለ እግሬ ሲጠይቁኝ ያልቻሉት ይቦጭቁኝ ነበር። በቃ ማጨስ፣ መጠጣት፣ መቃም የዘውትር ተግባር ሆነ። አንድ ቀን ጠዋት ካሳውና ባሪያውን ፈልጌ ስሄድ እዛው ሰፈራችን ባለ ጸበል መጠበቂያ ቦታ እንዳሉ ተነግሮኝ ሄድኩ። ፈለኳቸው። ከአንድ ነጠላ መስቀለኛ እያደረጉ ጸበል እየጠጡ ቁጭ ካሉ በርካታ ሴትና ወንድ መሀል ቆመው ነጠላ አጣጥፈው ደረታቸው የጸሎት መጽሐፍ ይዘው መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ዛሬ ነገ አትበሉ፣ ሌላም ሌላም እያሉ ህዝብ እየሰማ ይሰብካሉ። ደነገጥኩ። እንዴት እንዴት ይዳፈራሉ? ለመስረቅ ብዬ ገርሞኝ ቁጭ ብዬ ጨርሰው ምን እንደሚያደርጉ ጠብቅ ጀመር። እኔ እየሰማኋቸው ግን በማየው ነገር ተገርሜያለሁ። ምን ብዬ እንዴት የወቅቱን ስሜት መግለጽ እንዳለብኝ አልገባኝም። ከልብ ይሁን አይሁን ባላቅም ከዓመታት በኋላ ከንፈሬ ተገለጠ።
ፈገግ አልኩኝ። የባሪያውና የካሳው ሁኔታ እያሳቀኝ ጨረሱ። ምዕመኖቹን ተሰነባብተው ጸበል ጠጥተው ሊሄዱ ሲሉ ጠሯቸው። መምጣቴን አላወቁም ነበርና ገርሟቸው መጥተው ሰላም ሲሉኝ ሰላምታቸው ተቀይሯል። ሙድ እየያዙብኝ ከሆነ ብዬ ጠየቅኳቸው። ሙድ አለመሆኑን ነግረውኝ ታሪካቸውን አወጉኝ። እኔም አወኳቸው። የእስር ጊዜያቸውን ጨርሰው ሲወጡ ባሪያው በጠና ታሞ ነበር። ጤና ጣቢያ፣ ሆስፒታል ያላየው ዶክተር የለም። በሽታው ምንም ሊታወቅ አልቻለም ነበር። እየከሳ እየደከመ ከመሄዱም በላይ ቆዳው ላይ እንደ ኩፍኝ በሽታ የመሰለ ነጠብጣብ ቁስል ወጥቶ ፊቱን ጨምሮ ሸፈነው። ሰው ሁሉ እጅግ ይጠየፈው ነበር። አብረውት የነበሩት የካሳሁን እናት ነበሩ። ታዲያ እናቱ ይህን ለማዳን ያልገቡበት ያልወጡበት የለም። በመጨረሻ እሱም መነሳት አቅቶት ሞቱን እየተጠባበቀ ሳለ የሩቅ ዘመድ መታ እንዲህ ቦታ ያለ ጸበል ውሰጁ ተብለው ይዘውት ሄዱ። ተመላልሰው ማስጠመቅ ስለማይችሉ እዛው አስቀምጠው ሲያስጠምቁት በዚህ መሀል አንዲት እዛው እየተጠመቀች ካለች ልጅ ጋር ተዋወቀ። ልጅቷም ትመክረውና ትመሰክርለት ነበር። ጠዋት ማታ ጸሎት እንዲያደርግም ነገረችው። ከወራት በኋላ ከበሽታው ድኖ ሲወጣ ልጅቷን ሚስቱ አድርጎ ፈጣሪን ይዞ እንደወጣና እሱም ከተለወጠ በኋላ ካሳሁንን በስንት መከራ ለወጠው። ከዛ በኋላ አሁን ሁለቱም ባለትዳር ሲሆኑ ካሳሁን ልጅ ወልዷል ብለው ነገሩኝ። እኔንም እባክህ ይብቃ ብለው ሊመክረኝ ሞከረ። በጣም shame እንደሆነ ነግሬያቸው ተለያየ። ከዛ በኋላ ዞሬ አይቻቸውም ትዝ ብለውኝ አያውቁም። ተገናኝተንም ጭምር አናውቅም። አበቃ። እኔ ጠዋት ተነስቼ ልቤ እስኪፈነዳ አጨሳለሁ፣ ቅማለሁ። ማታ ግማሽ ሌሊት ድረስ መጠጥ ቤት ስጠጣ ቆያለሁ። ብር ካለም ከአንዷ ጋር እዛው አድራለሁ። በዚህ ዓለም ሞትን አቅዶ የሚኖር ሰው እኔ ነኝ። ዛሬ ምንም አዲስ አየርም ንፋስም ባይኖር ኪሴም ከሌላው ጊዜ የተለየ ብር ሳይኖረው ፈገግ ብዬ ተነሳው። የየትኛው እምነት አምላክ ትክክል እንደሆነ ባላቅም በየትኛውም ቦታ ያለው አምላኬ ፈጣሪ ተመስገን አልኩ። ኦኦ፣ በሕይወቴ ለመጀመሪያ ጊዜ ምስጋና ካፌ ወጣ። የክርስቲያን ይሁን የሙስሊም፣ የቡዲዝም ሆነ የሶሻሊዝም ብቻ የየትኛውም አምላክ ይሁን አመሰገንኩ። ፈገግ ያለውን ቀን በፈገግታ ጀመርኩ። ውስጤ ደስ አለውና ከማጨስ ጀመርኩ፣ ቃምኩ። ማታ ወደ መጠጥ ቤት ሄድኩ። የማየው ነገር ሁሉ ደስ ይላል፣ ያምራል። ብቻዬን የምቀመጥበት ጨለም ካለ ቦታ ቢራውን ካልኮል እየደባለቅኩ ሲጋራውን እያጨስኩ ቆየሁ። ስሰክር ያለ ምክንያት ሳቅ ሳቅ አለኝ። ስቄ ዘወር ብዬ ከሚደንሱት መሃል ስመለከት ከአንድ ዳሌ ሲውረገረግ ተጋጠምኩ። አላመነታውም። ቀስ እያልኩ ሄድኩ። ከኋላ ቆምኩና በሁለት እጆቼ ትከሻዋን ይዤ አዞርኳት። እንደ እንጆሪ ቀልተው በ chapstick ወዝተው የሚንቀጠቀጡ ከንፈሮች። ልቤ መታ። የዛሬዋ የደስታዬ ምክንያት እናቴ ያለችኝ የለውጤ በር የተገኘች መሰለኝ። ጠዋት ከእንቅልፌ ነቃሁት ከፀሐይ ወገግታ እኩል ነበር። እናም እጄን ከብርድ ልብሷ አወጣውና እየተንጠራራው በአይኔ ቤቱን ስቃኝ የእኔ ክፍል አይደለም። ደነገጥኩ። እጄን ዳበስ ላደርግ ወደ ውስጥ ጸጉር ነካው። ወዲያው ብርድ ልብሱን ሳነሳው ሚጢጥዬ የሆነች ልጅ እጥፍጥፍ ብላ መካሪኖ መስላ ተኝታ ነበር። ወዲያው ነቅታ ዞር ብላ ተመለከተችኝ። አንተ በጣም ኃይለኛ አይደለህ እንዴ? አልቻልኩም አለች በፈገግታ። አፍጥጬ አየኋት። በጣም ሕፃን ነች። እኔ በስነ ስርዓት ጊዜን ጠብቄ ብወለድ የልጅ ልጅ ልጄ ትሆናለች። ግራ ገብቶኝ ከእሱ አድርጌ ይሆን ብዬ ራሴን ጠየቅኩ። አይም አይሆንም ለራሴ ነገርኩት። በምንድን ነው ያልቻልሽኝ ብዬ ጠየቅኳት። እንዴ እቺ ሕፃን በምንስ ቢሆን እንዴት እኔን ትችለኛለሽ ብዬ ሳስብ ሳቋ ከሀሳብ መለሰኝ። የሚጨልም ይሁን ወይስ እንደ በራ የሚቀር እንደሆነ ባይታወቅም አሁን ብርሃን አለ። የሆነ ደስ የሚል ስሜት። አብሬያት ያደርኳት ወይንሸት ማታ ገፍትራኝ ከሄደች በኋላ እኔ ያልፎከርኩበት የጀግንነት ማዕረግ ያልተሰጠኝ የሌብነት ጅብድናዬ በየቦታው አሳውቆኛል። ወደ ውስጥ ስትገባ ስለ እኔ ነግሯት እኔ ሰው ገድዬ ባላቅም እሷ መደፈሯንና ለሕይወቷ አደገኛ እንደሆነ ነግሯት ተመልሳ መታ አብረን ስንጠጣ ቆይተን አብረን ነበር ያደርነው። እኔ ወደ 50 ዓመት ሊሞላኝ አንድ 2 ዓመት ይቀረኛል። ግን ፊቴን፣ ሰውነቴን፣ አቋሜን ላየ 10 ዓመት ቢያንስ መቀነስ ግድ ይለዋል። ለምን ወጣት ነው መስለው። ወይኗ ደግሞ ተቃራኒ ነች። ስትታይ ህፃን የ17 ዓመት ግፋ ቢል 18 ዓመቷ ነው የምትመስለው። ግን እሷ 28 ዘላ 29 ዓመት እየገባች ነው። ስለዚህ እንስማማለን ማለት የጨመርነው ቀንሰን የቀነስነውም ጨምረን የጨማመርነውም እኩል ይሆናል ማለት ነው። ይሄ ነው ያልተግባባን ማግባባት። ወይኗ በዚህ መልኩ ያገኘኋት ወይኗ ቁመቷ ከኔ ጋር ብዙም አይለያይም። ሁለታችንም አጭር ነን። ስለዚህ ትንሽ ከጺሜና ከጸጉሬ ላይ ያለው ነጭ ነጭ ጸጉር አረ ወጣት ነኝ እያለ እያሽሟጠጠብኝና እያሳበቀ አስቸገረኝ እንጂ በሌላውስ ነገር በሁሉም ተስማምተናል። ከዛች አብረን ካደርንባት ዕለት ጀምሮ እኔ ከዛ ሆቴል መውጣት አልቻልኩም። እለት እለት መሄዴን ጀመርኩ። እዛ ሆቴል ነው የምትሰራው። በሕይወቴ ምሳ ካልበላሁኝ ፈጽሞ ጫት አፌ ውስጥ አልገጥም። ቁርሴንም ጥርቅም አድርጌ በልቼ ምሳዬንም ሆዴ እስኪተረተር ጠግቤ ነው የምቅመው። ከዛ በኋላ ምግብ የሚባል ባፌ አይገባም። ከዛ ጊዜ በኋላ ሁሌም አዳሯ ከኔ ጋር ሆነ። እዛው ክፍል ይዘን ብር ከሌለኝ ወደ ቤት ይዣት እንሄድና እናድራለን። በጠዋት ትነሳና ትሄዳለች። እሷ ስትሄድ መተኛት አልችል ያልኩኝ ያፈቀርኳት እንደሆነ ተሰማኝ። ፍጹም ልዩ ቅን ልብ ያላት የዋህ ነበረች። አንድ ቀን ጠዋት ልትወጣ ስትል ያስኳት፣ የት እንደምትሄድ ጠየኳት። ጓደኞቿ ጋር ሄዳ ከሰዓት እንደምትቅም ነገረችኝ። ሁሉንም እዚሁ ከኔ ጋር እንድታደርግ ጠየኳት። ተስማማን። ከሰዓት ቡና አፍልታ እኔ class ደስ የሚል ጊዜ እናሳለፍን። ምሽት ወደ ስራዋ ልትሄድ ስትል ይዤ አስቀረዋት። ከዚህ በኋላ እንደማትሄድና ለእኔ ጥሩ ሚስት እንድትሆን ጠየኳት። እምቢ አለች። ተጨቃጨቅን። የቡና ቤት ሴት ባል እንደማይኖራት ቢኖራትም ባሏን እንዴት ሸርሙጣ ታገባለህ ተብሎ በቤተሰብ በህብረተሰብ እንደሚጨቀጨቅና ሰላሙ እንደሚያሳጡት ነግራኝ፣ እኔን ደግሞ ሀብትና ውርስ ስላለኝ ለዛ ብላ አገባሹ ስለምባል አልፈልግም አለች። ይሄ ከሆነ ብዬ ላገባት ወሰንኩ። አብረን መኖር ጀመርን። ሴት ልጅ ብልሃተኛ ነች የሚባለው በሷ አየው። አንድ ቀን ሱስህን ተው አላገባህም ብላኝ አታውቅም። ሰዓቱ ሲደርስ ዛሬን እንዝለልና walk እናርግ ትለኛለች። ከእሷ ጋር እወጣለሁ፣ እረሳዋለሁ።
ፍጹም ደስታ ትሰጠኛለች። ሲጋራ ሳላጨስ አውቃ ያጨሰ ሰው አጠገብ እንድቆም ታደርገኝና አጭሶ ጨርሶ ያለውን ግምት አላደል ግማት እንዲሸትኝ ታደርጋለች እንጂ። እናም ሳጨስ እንዲህ ነው የምገባው ብዬ ምገማው ብዬ እንዳስብ ታደርገኛለች። እናም ጠይቃኝ ስነግራት ፈገግ ትላለች። ግን በዛ ሰዓት ላጨስ ብላት እምቢ አትለኝም። እንደዚህ እያደረገች በሳምንት አንዴ እንድቅም አደረገችኝ። ቅዳሜም ብቻ። ያኔም ሁለት ወይ ሶስት ሲጋራ አጨሳለሁ ተው ብላኝ አይደለም። ራሴ መኖር ፈለግኩ። ይህን ፍቅር ይህን ህልምና ደስታ ባጭሩ መቋጨት አልፈለግኩም። አበቃ። የሰፈሩ ሰው ጉድ እስከሚል ተለወጥኩ። ሽንኩርት፣ ቲማቲም፣ ዳቦ ይዤ ስገባ ይገረማሉ። እኔም ኮራ እላለሁ። አንድ ቀን ለእኔ ማርገዟ ምስራች ነግራኝ የደስደስ ስጦታ ልገዛላት ወጣሁ። ተመልሼ መጥቼ የግቢውን በር ከፍቼ ልገባ ስል ወንድሜ አንቺ ሸርሙጣ ያረገዝሽው ሀብታምና ውርሱን ለመካፈል ነው ሲላት እሷ ስታለቅስ ሰሙ። አናቴ ላይ እሳተ ገሞራ የፈሰሰ መሰለኝ። ያናደደኝ ደግሞ የኔ ፍጹም መለወጤና ደስታዬ ሳይሰማው ውርስ ስለመካፈል ምን አሳሰበው የሚለው ነበር። ገባውና ሳየው እሱም አየኝና ከመደንገጡ የተነሳ ወዙ ጠፍቶ አመዳም ሆነ። አንዳንዴ እንዲሁ ከመሬት ተነስታችሁ ጠዋት ከእንቅልፍ ድግ እንዳላችሁ የማትወዱት የሆነ ቅፍፍ የሚላችሁ ቀን አለ አይደል? እኔ ወይኗን የማገኛት ቀን ከጠዋት ጀምሮ በደስታ የተሞላች ቀን እንደዋለችልኝ ነው። ዛሬ ግን ክፍት ብሎኛል። ወይኗን ካገኘው በኋላ ዛሬ ለመጀመሪያ ጊዜ ገፋኝ። ደስታ ራቀኝ። የማየው የምሰማው ነገር ሁሉ ስሜት አልሰጣለኝ። አልገባኝም። በእርግጥ ከወንድሞቼ ጋር ልባላ ደርሻለሁ። አንተ ሁሌ እንዳዋረድከን ክብራችን እንዳሳጣ ብለ ብለ በጸሎት ቤታችን ሸርሙጣ መጣብን። ይህንን ሲሉኝ የሆነ ጊዜ አባቴ እያለ ጸሎት ሲያደርጉ ሲያስተምሩ የሰማሁት ነበርና እሱ ትዝ ብሎኝ ኢየሱስ እኮ ወደዚሽ ምድር መቼ ለጻድቅ ብሎ መጣ ናዝሬቷን ብዬ ሳልጨርስ አስቆመኝ። ነገሩ ቀጠለም ነገሩ ቀጠለም ቢልኝ አላውቀውም ነበር። እናም ሁሌ ሊያናግሩኝ ሲመጡ እቺን ጥሩ ጋሻ አረኳት። ኢየሱስ እኮ ወደዚሽ ምድር መቼ ለጻድቅ ብሎ መጣ። እናም ያኔ ለመጀመሪያ ጊዜ ሸርሙጣ ባላት ቀን ብገለው ደስ ባለኝ ነበር። አፍጥጬበት ስሄድ እንድረጋጋ ነገረኝ። ታላቄ ነው፣ ተውኩት። ከዛ በኋላ በፍጹም እሷ እንዳይናገራት ከተናገራት ጠቡ ከማንም ሳይሆን ከኔ ጋር እንደሆነ ነግሬው በመሄድ ወይኗን አቅፌያት ወደ ቤት ገባን። ልቧ እንደተሰበረ ወሽመጧ እንደተቆረጠ በደንብ ታስታውቃለች። የቡና ቤት ህይወት ኑሮ በጣም እንዳስጠላት ሬት ሬት እንዳላት ቀን በቀን በሞተ ህሊና ውስጥ ያሉ ወንዶች የሚያደርሱባት ስቃይና መከራን ልትቋቋሙ አልቻለችም። እናም የፈለገችው ንጹህ ፍቅር ነበር እንጂ ውርስ፣ ሀብት ምናምን አልነበረም። እኔ የምለው ከሷ ሽርሙጥና የኔ ሌብነት አይብስም? እሷ ቢቸግራት ቢርባት ቢጠማት አለሁልሽ የሚላት ዘመድ አዝማድ ብታጣ ለመደበቅ እንኳን ጉድጓድ ባይኖራት የግድ መኖር አለባትና እየራባት መኖር አትችልምና ለመኖር ገባችበት። እኔ ሁሉ ሞልቶ የተረፈኝ ቤተሰቤ ሁሉንም ሊያሟላልኝ እየቻለ ጥጋብ ልቤን ነፍቶት ነው ሌብነት የጀመርኩት። ይህም ሆነ ያ የኔ መለወጥ ነበር ሊያስደስታቸው የሚገባው፣ አልሆነም። የሰዎች ፍላጎት ምን እንደሆነ አይታወቅም።
አንዳንዱማ በጣም የሚገርመኝ በእኔ ባህሪ ካልተቀረጽክ የሚሉ ሰዎች በጣም ነው የሚያስጠሉት። እና አንድ ቀን ምሽት ከሚስቴ ከወይኗ ጋር ቤት ቡና አፍልታ በደስታ እየተሳሳቅን ልጄ ሲወለድ ያለውን ፌሽታና ደስታ እያሰብኩ አመሸን። እራታችንን በልተን ተቃቅፈን ለጥ። የበራችና የጸዳች ፀሐይ በጠዋቱ ብትወጣም ለእኔ ግን የደበዘዘችና የጠቆረች ነበረች። እቺ ቀን ዘላ ነገ ብትሆን ምን አለበት? ቅፍፍ ብሎኛል። ልቤም ድክምክም እያለችብኝ ነው። ግን ወይኗን መጣው ብዬ ወደ ውጭ ወጣሁ። ትንሽ በእግሬ ተራመድኩ። አልቻልኩም። እያመመኝ ነው። ምንም ደስ አላለኝም። እየተራመድኩ እንቅልፍ እንቅልፍ አለኝ። ወደ ቤት የተመለስኩ። ወይኗም ሁኔታዬ ደስ አላላትም። አረፍ ልበል አልኳትና እሷም እንዳርፍ ነገረችኝ። ገባው አልጋ ላይ ጋደም አልኩ። ዳግም መከፈት እንደማይችሉ ባውቅም አይኔን አልጨፈንኩም። ከዛ የግድ ጨፈንኩ። በበዚሽ ምድር ወጥ እንደ መቅመስ የምታህል ደስታን ካገኘው በ50 ዓመት ቆይታዬ የ50 ዓመት ቆይታ ያበቃ። ዳግም ያንን ብርሃን አላየሁትም። ዳግም እዚህ ምድር ላይ አልዞርኩባትም። የናፈኩትን ልጄን ሳላይ ይቺን ምድር ተሰናበትኳት። በመጨረሻም ሞት አሸንፈኝ። እኔ የለሁም። ተፈጸመ።